አሁን ሰዓት live ላይ ትሆናለች፣ live ላይ ትሆናለች።
እስኪ ሀቢባ live ላይ ናት። አዎ live ላይ ናት። ሰየ
بتكون ريحة ورد.
መውጣት የማትችል ከሆነ ነው እንጂ
ለዛ ነው live ላይ
መውጣት የማይችሉበት አጀንዳ ይዘው ሊሆን ይችላል። እሺ አህመድ።
ወይ ቀጠሮ ያዙለትና ጆከር ነገም ካላችሁ ሰያ በደንብ
እኛ ገና እኮ አሁን ገባ።
አናግራችሁ
እንደገባ ልክ አህመድ ከመኪና ላይ እንደወረዱ ለእኔ ሲጽፍልኝ ሰይድም ሲገባ ተገናኘ።
አዎ አሁን ገና መግባት
ገና አሁን እየገባ ነው። ያረጋጋው ምግብ የሚስጠውና ነገ በሰፊው ይዘነው እንመለሳለን። አህመድ በቃ ሰላሙን ይዘው ውጣ።
ቆይ ጆከር፣ አንዲት የሰፈሩ ልጅ እሱ የሚያውቃት ወርቅዬ የምትባል ልጅ አስገቡ እያለች ነው። ወርቅዬን ታውቃታለህ?
ምንም አያደርጉልንም እኮ ሚኪ።
በቃ ቆይ ትግባ።
ምናልባት አስገቡ እያለች በውስጥ እየጻፈችልኝ ነው። ተረጋጋሽ ወንድ ማለት ነው።
በቃ እኔ
መሰለህ አሁን እሷንም ሌላ situation ላይ እንዳንጥላትኝ የምታውቀው ከሆነ በውስጥ ታገኘው እንደዛ ይሻላል።
በውስጥ አናገናኛታለን። እዚህ ጋር መጥቶ ምንም አያስፈልግም።
አህመድን
ቁጥሩን ሰጣታለሁኝ። አህመድን ያወራሉ፣ ቤተሰቦቹን ጋር እናገናኘዋለን።
ይደዋወሉ።
ታዴ ጋር ትደውልና ሙሉ ቤተሰቦችህን ታወራለህ። እሱም እየጠበቀ ነበር። አሁን ስለመሸ ስልኩን ቢያለኝ አይዞህ ወንድም ጋር ነው ያለኸው የኋላ እሸት። እሺ አይዞህ፣ ከዚህ በኋላ ምንም ነገር አይፈጠርም። ተረጋጋሽ። አሁን እደውልልሃለሁ። በቃ አይዞህ።
እሺ በቃ እኛ እንውጣ።
አህመድ እደውልልሃለሁ።
በቃ አሜ ይመችህ። Thank you ወንድሜ።
በጣም ነው
የዛሬው ቀን ድርብ ድርብ ደስታ ነው በእውነት ለመናገር። እኔ እንጃ ብቻ ብዙ ነገር አለ። አሳረኛውንም አገኘ ነው። አቡፋኖ ተፈታ፣ ወንድማችን ነፃ ሆነ። እኔ እንጃ social media ላይ struggle ያደረጋችሁ ልጆች በጣም ነው የምናመሰግነው እውነት ለመናገር።
በነገራችን
Thank you ወንድሜ። አሳረኛው እንደ ሰላም እንዴት እንዳጣን እኛ ነን የምናውቀው። እናቴ ትሙት አይሰማም።
አሳረኛው ሊመሰገን የሚገባው ልጅ ነው። የሚመሰገነው ሰዎችን ስላገተ ሳይሆን የአማራን ስብዕና ስላሳየ፣ የያዛቸውን ሰዎች በስርዓት በራሱ ገንዘብ ወደ ቤተሰቦቹ የላክነው በራሳችን ገንዘብ ነው። ይሄ ትምህርት ነው። ሌሎችም መማር አለባቸው። አንድን ሰው በእሳቸው ቁጥጥር ስር ሲያውሉ ኃላፊነት መውሰድ አለባቸው። ምግቡን፣ ጤንነቱን፣ ማን ሙሉ ሙሉ አካሉ። ስለዚህ ይሄ ሙሉ ልጆቹን ሁለት አንድ እንኳ አይደለም ሁለት ልጆች ሙሉ ኃላፊነቱን ወስዶ ስብዕናቸውን ጠብቆ የስነ ልቦና ችግር እንዳያጋጥማቸው፣ እንዳይረባቸው፣ እንዳይጠማቸው፣ ሶላት ሰዓት እንዳያልፋቸው እያንዳንዱ አቅርቦ ለወንድሙ መደራደሪያ ያደረጋቸው በስነ ስርዓት መንገድ ነው። እያንዳንዱ ሰው ይሄ እዛ አይደለም እምድር ላይ እንኳ እስከሚታገሉ ሰዎች ጭምር መማር አለባቸው። ምርኮኛን በምን መልኩ እንደሚይዙ የምርኮኛ ህግጋት በቁርአንም ያለ ነው፣ በዓለምም ህግጋት ውስጥ የተቀመጠ ነው። ይሄንን መማር አለባቸው ወይም መተግበር አለባቸው። እሺ ቀጥሉ።